የዛሬዋ ባለቤቴ በፍቅር ህይወት ውስጥ ስናሳልፍ ውጭ ነበር የምትኖረው፣ ወደ ሊባኖስ 6 ዓመት አካባቢ ነበረች ስትኖርና ፌስቡክ ላይ ነው የተገናኘነው። እንደ አጋጣሚ ፌስቡክ ላይ ሞዴሊስት ሆና ነበረ የምትታየው፣ በጣም ታምራለች። እየተላመድን እየተላመድን ስንመጣ ወደ ፍቅር ተቀየረ ጉዳዩ እና በቃ ጓዜን ጠቅልዬ እመጣለሁ፣ ላገባ እፈልጋለሁ አለች። ግን የኔ መስፈርቴ ውበት አይደለም፣ የኔ ባህሪ ስብዕና ላይ ነው። አስተሳሰቧ ጥሩ መሆን መቻል አለባት። ፍቅር ጥሩ ፍቅር የምትሰጥ መሆን መቻል አለባት ብዬ ነው የማምነው። መጨረሻ ላይ እየተግባባን እየተዋሃድን ስንመጣ ጓዟን ጠቅልላ ብላ መጣች አለ እንትን አይደለ አብነት አጎናፍር ለእኔ ብላ። ከዛ በኋላ ስትመጣ ቤተሰቦቿ ምናምን አልጠበቁም። ሳይታሰብ ከአውሮፕላን ስትወርድ ቀለበት አሰርኩላት ማለት ነው። የጮኸችው መጮህ ልነግርህ አልችልም። ዱባይ መታ ወደ ኢትዮጵያ ከፍቅር አጋሯ ጋር ትዝናናለች። ድንገት ይከሰታል እርግዝና። እርግዝና በሚከሰትበት ሰዓት ላይ ደግሞ እኔ አርግዣለሁኝ፣ ይህን ልጅ ልወልደው እፈልጋለሁኝ ምናምን ስል እንዴ ከኔ ነው ያረገዝሽው የሚል ጥያቄ ይመጣል። ያው እንግዲህ መጨረሻ ላይ ቴቴ ተስፍሽ አንተማ ትበዛባታለህ አሉ። ቤት የእግዚአብሔር ነው፣ ቤት የእግዚአብሔር ነው። እኛ የምናገኘውንም ይብዛም ይነስም እየበላንም እየጠጣንም አብረን መኖር እንችላለን። ይሄ ልጅ ደግሞ በፍጹም በፍጹም እንትን አይልም፣ abortion መሆን የለበትም ወይም ደግሞ መውረድ የለበትም።
ከጥንካሬ ጋር በተያያዘ የተስፋዬ ጥንካሬ ቤተሰቦቹ ከጀርባ አሉ። አሁን ደግሞ የትዳር አጋሩ ከጎኗ አለች ብሎኛል። የቤተሰብ ሁኔታ እንዴት ነው ተስፍሽ?
በጣም እድለኛ ነኝ። ባለትዳር ነኝ። የሁለት ልጆች አባት ነኝ። ከባለቤቴ የወለድኩት ልጅ አሜን ሲያንስ ተስፋ ይባላል። ከልጄ የማይተናነስ የማሳድገው ደግሞ ልጅ አለኝ፣ ፍራኦል ይባላል። በጣም እድለኛ ነኝ። ጥሩ ሚስት አለችኝ። ጥሩ እናቴ ነች። ህይወት ማጣፈጥ የሚቻለው አንተም የጎደለህን ነገር ስትሞላ ነው። የዛሬዋ ባለቤቴ በፍቅር ህይወት ውስጥ ስናሳልፍ ውጭ ነበር የምትኖረው፣ ወደ ሊባኖስ 6 ዓመት አካባቢ ነበረች ስትኖርና ፌስቡክ ላይ ነው የተገናኘነው። እንደ አጋጣሚ ፌስቡክ ላይ ሞዴሊስት ሆና ነበረ የምትታየው፣ በጣም ታምራለች። እኔ ደግሞ ሰዎች request ሲጠይቁ ምን ሲሉ ስሜን እና ማንነቴን በደንብ መግለጽ እወዳለሁ። ያው ይሄ trend ደግሞ የመጣው ድሮ የብዕር ጓደኝነት የሚባለው pen pal ቢጫ ኤሎግራም ትዝ ይልህ ከሆነ ፖስታ ላይ የሀገር ውስጥ ነው፣ ሰማያዊ ደግሞ ከሆነ የውጭ ነው። እና ያ ስለሆነ hi ስትለኝ hi ማለት አልፈልግም። እኔ አንተ hi የምትለኝ ከሆነ እኔ ደግሞ ራሴን በደንብ እገልጽልሃለሁ። ተስፋዬ ገብረ ማርያም እባላለሁ፣ የምኖረው እንደዚህ ነው፣ አካል ጉዳተኛ መሆኔን ገልጬ ምናምን ነው። እኔ አካል ጉዳተኛ የሚለውን ቋንቋ መግለጽ በጣም ነው የምወደው፣ በጣም ነው በጣም፣ ምክንያቱም እግዚአብሔር የሰጠኝ ጸጋዬ ነው ለእኔ ብዬ ስለማምን። እና አትመስልም፣ አካል ጉዳተኛ እኮ አትመስልም አለችኝ። የስቱዲዮ ፎቶግራፍ ነበር የላኩላት። ያን ጊዜ ዛሚ ነበር የምሰራው። ዛሚ ራዲዮ.com እንደምታውቀው በ website ዓለም ላይ ይተላለፍ ስለነበረ እሷም እዛ ሆና ታዳምጠው ነበር። አጋጣሚ የእኛን ፕሮግራም ድርሻችንን ፕሮግራም ሳዘጋጅና 97.1 ደግሞ ቅዳሜ ምሽት ላይ አለልኝ መኳንንት ከባኃይሉ ጋር ሆነው የማስታረቅ ፕሮግራም ይሰሩ በኃይሉ እኮ ራሱ አይነ ስውር እኮ ነው፣ ይሄን ታውቂያለሽ ስላት እንዴ እርግጠኛ ነህ አለች።
ነበር።
አዎ በጣም የሚገርም ድምጽ እኮ ነው ያለው፣ ሳቁ ራሱ እንዴት ደስ እንደሚል፣ አንተም በጣም ጎበዝ ነህ፣ እንደ አካል ጉዳተኛ ሆነ ለሰዎች መኖር ምናምን። ይሄ ማግባቢያችን ሆነ። እየተላመድን እየተላመድን ስንመጣ ወደ ፍቅር ተቀየረ ጉዳዩ እና በቃ ጓዜን ጠቅልዬ እመጣለሁ፣ ላገባ እፈልጋለሁ አለች። ቤተሰብ እንዴት ነው ምናምን ስላት ምን አገባቸው እኔ ካመንኩበት፣ ፍቅር ሲጀመር ከነ ምናምኑ ጭምር ነው። ይህን ምን ማወቅ አለብህ? አንተ እኮ አካል ጉዳተኛ አይደለህም። ለማንም በቃ እየተረፍክ ነው ያለህ፣ ለማንም መኖር የምትችል ሰው ነህ። ብቻ አንተ ተቀበለኝ አለችኝ። በጣም ማመን አቃተኝ። በጣም ነው የተደሰትኩት የእውነት ለመናገር፣ ምክንያቱም ፍቅር እኔ ብዙ ጊዜ ቆንጆ ሴት እዚህ ጋር ጥሩ ልብስ ለብሳ ምናምን የሚሉ መስፈርቶች፣ እዚህ ቀጭን እንደዚህ እግዚአብሔር ሲያድለን ሁሉም ሴቶቻችን ቆንጆች ናቸው። ምንም የጎደለባቸው ነገር የለም። ግን የኔ መስፈርቴ ውበት አይደለም። የኔ ባህሪ ስብዕና ላይ ነው። አስተሳሰቧ ጥሩ መሆን መቻል አለባት። ፍቅር፣ ጥሩ ፍቅር የምትሰጥ መሆን መቻል አለባት ብዬ ነው የማምነው። እና አስተሳሰቧ በጣም ይገዛኝ ነበር። የሚገርም ነገር እዛ ሆና ምሽት ውጭ ነበር የምበላ የነበረው በዛን ወቅትና ተስፍሽ ገባህ ቤት ድንጋይ እንዳያደናቅፍ ምሽት ላይ ስለሆነ ቶሎ መግባት መቻል አለብህ፣ ራስን መጠበቅ አለብህ ትለኝ ነበረ። ያንን እናቴን ያስታውሰኝ ነበር። እኔ ደግሞ የሚያስብልኝና የሚጨነቅልኝ ሰው ሳገኝ እሸነፋለሁ። የኔ ባህሪ በቃ ሰው ውበቷን ሲያይ የሆነ ነገር ይደነግጣል። እኔ ደግሞ ከማንም በላይ ሚኪ ካሰበልኝ በጣም ነው የማከብረው፣ በጣም ነው የምወደው። የእሷ ደግሞ እንደዚህ በሚሆንበት ሰዓት ላይ በጣም ልቤ ደነገጠ። መጨረሻ ላይ እየተግባባን እየተዋሃድን ስንመጣ ጓዟን ጠቅልላ ብላ መጣች አለ እንትን አይደለ ሀብል ታጎናፍር ለእኔ ብላ። ከዛ በኋላ ስትመጣ ቤተሰቦቿ ምናምን አልጠበቁም። ሳይታሰብ ከአውሮፕላን ስትወርድ ቀለበት አሰርኩላት ማለት ነው። የጮኸችው መጮህ ልነግርህ አልችልም።
ቤተሰብ እየተቀበለ ነው።
ድንገት ቀለበት አሰርኩላት።
አያውቁም።
አያውቁም። ከዛ በኋላ በጣም ገረማቸው ምናምን ነገር።
በጣም ድንገቴ ነው።
እህቷ ነበረች አጋጣሚ በቃ ተስፋዬ ይባላል የሰናይት እጮኛ ነው ምናምን ተባሉ። እንደዚህ ነግራት ነበረ።
እህቷ ታውቃ ነበር?
ከዛ በኋላ በቃ መጣች። እኔም ተከራይቼ ነበረ የምኖረው 6 ኪሎ አካባቢ። በቃ ነገሮች እየከረሩ መጡ። አሁን በጥሩ ሁኔታና ወደ ሽምግልና ሽማግሌ ያስፈልጋል መላክ መጀመር አለበት ተባለ። ወዲያው እንደ አጋጣሚ ቤተሰቦቿ በጣም በተለይ ደሳለኝ የሚባል አንድ አባት አሉ። በጣም አንሷ አበዝ የምትባል እናት ነበረች። በጣም ነው ማመን ያቃታቸው ቤተሰቦቿ እዛ አካባቢ ሲያውቁኝ በደንብ ለካ የሚዲያ አይተውኛል፣ ቴሌቪዥን ላይም ሬዲዮ ላይም ሰምተውኝ ነበር እና በጣም ተደሰቱ። መጨረሻ ላይ ቴቴ ተስፍሽ አንተማ ትበዛባታለህ አሉኝ። በቃ እንደዚህ ነው ያሉት። ትበዛባታለህ፣ ከባድ ነህ አንተ፣ በጣም ለሀገር የምትሰራ ሰው ኩራታችን ነህ አንተ አሉኝ። በቃ
እንደውም አስቸጋሪ ይሆናል ተብሎ የሚታሰበው ቤተሰብ ነው።
በጣም ነው የተደሰቱት። ኮርተንብሃል። አባቴን ሲያገኙት አለቀሱ። በጣም ደስ አላቸው። ልጃችሁማ ለልጃችን ሳንወድ በግድ ግዴታችን ነው እንሰጣለን፣ እናደርገዋለን በደስታ በጣም ደስ እያለን ተስፋዬ ከማንም በላይ እናውቀዋለን፣ ለሀገር የሚሰራ የሚሞግት ሰው ነው የሚለው ነገር ተነገረ። ከዛ በኋላ ነው ልጅ ሲሰጠን ይሻላል ምንድነው እንደ ምንድነው የሚባለው አማርኛው ጠፋብኝ። ልጅ በሚሰጠን ሰዓት ላይ እንደ መልስ አድርገን እናደርጋለን እንጂ ሰርግ የሚባል ነገር እኔ አይመቸኝም አለች። እግዚአብሔር ሲያድለን የመጀመሪያው ልጄ አሜን ሲያንስ ተስፋዬ ይባላል። 3 ዓመቱ ነው። አሜንም ስሙ ትልቅ ነው አይደለ?
ሲያንስ።
አሜንም ለፈጣሪ ሲያንሰው ነው ለማለት ነው። አሜን ሲያንስ ባለቤቴ ነች ያወጣችለት ስሙ። እኔ ፍቅር ብየው ነበረ። እግዚአብሔር ይመስገን ሚኪ፣ በእውነት ነው የምነግርህ በዚህ በ3 ዓመት እድሜው ክራንቼን ቤት ካገኘ ክራንቼን ልውሰድ የሚል፣ ጫማዬን ሳውልቅ ጫማዬን አውልቆ መኝታ ቤት የሚያስገባ፣ የቤት ልብሴን በቃ ላምጣልህ የሚል ነው በአሁኑ ሰዓት ብለህ ታምናለህ? ገና 3 ዓመቱ ነው። አሜን። እና እግዚአብሔር ይመስገን ነገ ትከሻ የሚሆነኝ እሱ ነው። በጣም እድለኛ ነኝ ከምነግርህ በላይ። ልጅ መውለድ ማለት ሚኪ ሞትን ድል አደረግከው ማለት ነው። አይቆጨኝም። የኔን ሙያ የሆነ ዳር የሚያደርሰው ይመስለኛል ራሱ። ለምንድን ነው እንደዚህ ያልከው ብትለኝ ስልኬን ይቀበልና አባቴ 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 አድማጮቻችን አድማጮቻችን ይላል። ታምናለህ? በጣም ነው። እኔ ብዙ ጊዜ ድምፄን በ record አድርገዋለሁ እና አድማጮቻችን ሲል አባቴ አድማጮቻችን ሙዚቃ ጋብዘን እንመለስ ይለኛል። 3 ዓመት እኮ ነው እና በጣም ነው የምትገረመው።
በጣም የሚገርም ነው።
Amazing። እኔ በጣም ነው የሚገርመኝ እና እግዚአብሔር የተመሰገነ ይሁን ይሄን ስላሳየኝና ስለሰጠኝ።
በጣም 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 ምስጋና ይገባዋል።
ልጅ ማሳደግ በቃ ልጅ መያዝ መቻል።
ትክክለኛ ስም ነው ያወጣችለት ባለቤት።
አዎ፣ አሜንም ሲያንሰው ነው ለፈጣሪ አሜንም ሲያንሰው ነው። እውነት ላለቅስ እችላለሁ፣ ይቅርብኝ። በጣም እድለኛ ነኝ ልጅ ስላለኝ ብቻ። በእውነቴ ነው የምልህ። ለምን መሰለህ የመጀመሪያ ሲሆን ብዙ ነገር እንትን ይላል፣ ይሰማል፣ የሚሰማ ነገር አለ። እርግጥ ነው እግዚአብሔር ይመስገን ሁለት ልጆች የማሳድገውም ከወለድኩት ልጅ አይተናነስም። አባቴ ብሎ ሲስም ስታይ ምናምን በጣም ነው የምትገረመው። ደግሞ ተቀራራቢ ነው እድሜያቸውም። አሜን ሲያንስ 3 ዓመቱ ነው፣ እሱ ደግሞ ወደ 4 ዓመቱ አካባቢ ነው። እና በጣም ነው ደስ የሚለው ቤተሰብ ላይ ስትሆን። እና ባለቤቴ እግዚአብሔር ይመስገን የፌስቡክ ግንኙነት ብዙ ጊዜ የውሸት ነው ይባላል። የውሸት እንዳይሆን ግን ከኛ የሚጠበቀውን realistic ሆነን ግን እንጻጻፍ፣ ግድ የለም። ይሄ ዝም ብሎ የቧልት ወሬ ብቻ አናውራ፣ የእውነት መጻጻፍ እንልመድ። ዝም ብሎ ማይረባ ፎቶግራፍ እየፖሰቱ መጨረሻ ላይ ሽማግሌ የሆነ ሰው ምናምን ይሄ የወረደ ነገር እኛ ባንጠቀም ይሻላል። የሚጠቅመንን ነገር መውሰዱ ይሻላል እንጂ ፌስቡክ ጥቅም ስላለው መሰለኝ እኮ ሰውየውም የፈጠረው አይደለም። ለመገናኛ ነው አይደል? ግንኙነት መፍጠሪያ ነው አይደል? ግንኙነት መፍጠሪያ መንገድ እስከሆነ ድረስ እህል ውሃ የምትገናኝበትን መንገድ ሊሆን ይችላል። ግን የእውነት ሀቀኛ ሆነ ስትጽፍ፣ የእውነት ልብ ለልብ ስትግባባ፣ መጻፍ የሚገባ ግን ለእውነት ከሆነ ነው። እኔ እና እሷ ስንጻጻፍ የነበረው ነገር የሚገርም ነው። እውነቴን ነው የምልህ። በጣም የጋዜጠኝነት ንግግር ነበር የምንነጋገረው። ስለ ሴቶች ያለኝ አመለካከት።
ጋዜጠኛ ናት ወይ ልልህ ነበር እኔ እንደውም።
አይደለችም። ሬዲዮ አድማጭ መሆኗ በጣም ጠቅሟታል።
ስሙ በጣም በጣም ገርሞኛል የልጃችሁ ስም።
አዎ፣ ሬዲዮ ታዳምጣለች። ባለቤቴ ጎበዝ ነች፣ መጽሐፍ ታነባለች። ሬዲዮ የማዳመጥ እድሏ ሰፊ ነው። ጎበዝ ነች። ሰፊ አእምሮ አላት። አስተሳሰቧ የተለየ ነው እና ብዙ ነገሮች የሚያስደስተኝ ነገር ምንድን ነው? አመለካከታችን ጋር እንቀራረባለን። ልዩነት እንኳን ቢኖርህ ያ የምትወደው ቀለም ስላለ ያንን ቀለም በደንብ ማስፋት ነው የሚያዋጣውና እግዚአብሔር ይመስገን በጣም በቤተሰቦቼ በትዳሬ በጣም እድለኛ ነኝ። እግዚአብሔር ይመስገን። ከዚህ በላይ ምንም የሚያስደስተኝ ነገር የለም።
እውነት ነው። በጣም የገረመኝ ተስፍሽ የማሳድገው ልጅ አለ ያልከኝ ጉዳይ እንዴት ነበር አጋጣሚው?
አዎ። ይሄ አጋጣሚው የሚገርምህ ነገር የባለቤቴ ጓደኛ ዱባይ ነበር የምትኖረው እና አጋጣሚ ዱባይ መታ ወደ ኢትዮጵያ ከፍቅር አጋሯ ጋር ትዝናናለች።
በምን አጋጣሚ ነው?
ድንገት ይከሰታል እርግዝና። እርግዝና በሚከሰትበት ሰዓት ላይ ደግሞ እኔ አርግዣለሁኝ፣ ይህን ልጅ ልወልደው እፈልጋለሁኝ ምናምን ስል እንዴ ከኔ ነው ያረገዝሽው የሚል ጥያቄ ይመጣል። ያው እንግዲህ አንዳንድ ወንዶቻችን ችግራችን ይሄ ነው። ከኔ ነው ከየት አመጣሽው? ያሳለፍከውን ነገር ትረሳዋለህ።
በፍቅሩ ጊዜ ይጠፋል።
በፍቅሩ ጊዜ ያለውን ነገር ትዘነጋለህ። እና እንዴ ታዲያ ከማን ነውና ነው? አይ የራስሽ ጉዳይ፣ ይሄ ልጅማ የኔ ልጅ አይደለም፣ እንደፈለግሽ አድርጊው፣ ከዚህ በኋላ ዓይንሽን አላየውም እንደው ማለትና ጥሏት ሄደ። ከዚህ በኋላ ቀጥታ ምን ትመጣለች? ወደኛ ቤት ትመጣለች። ያው ጓደኛዋ አይደለች። ስትመጣ ምን ላድርገው ሰኒ፣ ይህንን ልጅ ላስወርደው ፈልጋለሁ እያደገ ከሚመጣብኝ ያለ አባት ነው። በቃ አባቱ ፈቃደኛ አይደለም፣ ሊቀበለውም አልቻለም። ጭራሽ ቤተሰቦቼም ሁሉም እንዳሉ ራቁኝ፣ ምን ይሻለኛል ምናምን ስትል አይ እንደዛማ ሊሆን አይችልም፣ ቆይ እስኪ ከባለቤቴ ጋር ልማከርና እነግርሻለሁ ትላታለች። ከዛ ሀሳቡን ለእኔ ትነግረኛለች። ቤትም የላትም እንግዲህ አስብ፣ ተከራይታ ለመኖር አቅም ገንዘብም የላትም። ቤተሰቦቿ ጥለዋታል ብያለሁ። እኛ ጋር ነው የመጣችው እና ለመመካከር በሯን ስትከፍትልኝ ቤቴ እግዚአብሔር ነው፣ ቤቴ እግዚአብሔር ነው። እኛ የምናገኘውንም ይብዛም ይነስም እየበላንም እየጠጣንም አብረን መኖር እንችላለን። ይሄ ልጅ ደግሞ በፍጹም በፍጹም እንትን አይልም፣ abortion መሆን የለበትም ወይም ደግሞ መውረድ የለበትም። ሴት ልጅ ከሆነች አንቺ ኃላፊነት ትወስጃለሽ፣ ወንድ ልጅ ከሆነ ግን የኔ ነው የሚል ነገር ነው። በጣም ገረማት። እውነትህን ነው ባቢ አለች። ባቢ ነው የምትለኝ። በቃ ይሄ ልጅማ አይሆንም፣ ተዘጋጂበት። ስለዚህ እሷም ትምጣ እኛ ጋር ትኑር፣ ምንም ችግር የለውም። ሰው ይባላል እንዴ በደህና ጊዜ? ቤት እኮ የእግዚአብሔር ነው የሚባለው እኮ። በቃ ሰው እኮ ተቻችሎ መኖር መቻል አለበት። ታዲያ ይሄ ልጅ አሁን ልታስወርድ ስትመጣ ብትሞትስ ምን ይታወቃል?
ማልቀሳችን እንደማይቀር።
አዎ። ስለዚህ ጥንቃቄ ማድረግ ያስፈልጋል። እና ቤት የእግዚአብሔር ነው ማሬ ያልኳት፣ በእናትሽ ይምጣ ትምጣ ትኑር፣ ችግር የለውም። ምን አንድ እንጀራ የማይበላበት ሀገር ላይ ሆነን አሁን እሷን አይ በቃ ከኛ ቤት መኖር አትችልም ሂዳ ታስወርደው ማለት እንችላለን? አይሆንም። ተከራይተን ልንኖር ልናስኖራትም አይቻልም። የት ስራዋ ትሰራለች? የቤት ኪራይ እንኳን ብንከራይላት ምግብ መጠጥ የሚባል ደግሞ አለ፣ የህይወት ጉዳይ አለ። አንድ ላይ መኖር ጀመረ። ልጁ ሳይታሰብ ወንድ ሆኖ ተወለደ ማለት ነው።
ስለዚህ አንተ
የኔ ልጅ ከባለቤቴ ከመወለዱ በፊት ያገኘሁት ልጅ ነው ማለት ነው። በጣም ነው የተደሰትኩት።
የመጀመሪያ ልጅ
በጣም የመጀመሪያ ልጅ በጣም ነው የተደሰትኩት ከምነግርህ በላይ በጣም። አሁን ላይ ትምህርት KG ጀምሯል። በነገራችን ላይ ደስ ይላል። ትምህርት እየተማረ ነው እና በጣም እድል እሷም አለች አሁን ከኛ ጋር።
አብራችሁ ነው?
አዎ፣ 4 ዓመት እንግዲህ ከኛ ጋር ነው ያለችው ማለት ነው። እሷም እግዚአብሔር ይመስገን አሜንም ተጨመረበት። ያው እንግዲህ አንድ ላይ እያደጉ ነው ማለት ነው። ሴት ቢሆን ኖሮ የባለቤት ኃላፊነት ይሆን ነበር። የኔ ኃላፊነትም የለም ማለት አይደለም፣ ግን ዞሮ ዞሮ ትልቁ ኃላፊነት የእሷ ነበረ። ግን ወንድ ልጅ በመሆኑ እድለኛ ሆኜ አግኝቼዋለሁ ማለት ነው።
መልካም ተስፍሽ፣ እንደው ወደ መቋጫው እየመጣን ነው። አሀዱ ላይ አዲስ መንገድ የሬዲዮ ፕሮግራም አለ። የተለያዩ ሁነቶችን ወይም event ኦች በማዘጋጀትም እንደዚሁ ትሰራለህ። ብዙ ያንተ አድማጭ ተመልካቾች በ screen ላይ የሚያውቁ ሰዎች አሉ ብዬ አስባለሁ እና እንደው በቀጣይ ከተስፋዬ ቢሮ ውስጥ የሚወጡ ስራዎች ምንድን ናቸው?
እንደ ራዕይ ማለት ነው። ደስ የሚል ጥያቄ ነው። እንግዲህ ተስፋዬ አሁን ላይ 40 ዓመት ሞላው። 40 ዓመት ሞላው ስል እንዴ 40 ዓመትማ አትመስልም የሚሉኝ ጓደኞች በጣም ይበዛል። Baby face የሚባለው ነገር ነው። የእግዚአብሔር ጸጋ ነው። ከዚህ በኋላ የማስባቸው ሁለት ነገሮች አሉኝ። አንደኛው ፋውንዴሽን በአካል ጉዳተኞች ላይ እጅግ በጣም ተጽዕኖ ፈጣሪ የሆነ ተስፋዬ ፋውንዴሽን የሚል ለማቋቋም እያሰብኩ ነው ያለሁት። እናንተ እዮሃ ሚዲያ አሁን የምታደርጉት ነገር አለ። ሰዎች ተቸግረው ስታዩ ሚዲያው ድልድይ ስለሆነ ሚዲያው ላይ ታቀርቧቸውና እባካችሁ ኢትዮጵያውያኖች ትላላችሁ። ይሄ በጣም እግዚአብሔር የሚወደው ስራ ነው። እኔም አካል ጉዳተኛ ሆነው ክራንች የሌላቸው፣ ዊልቸር የሌላቸው፣ ነጭ በትር white cane የሚባለው እንኳን የሌላቸው፣ ትምህርት መማር ያልቻሉ በጣም ብዙ አሉ፣ በጣም ብዙ አሉ። እና በዚህ 2014 ዓመተ ምህረት ተስፋዬ ፋውንዴሽን የሚል ለማቋቋም በጣም እየተዘጋጀው ነው ያለሁት። አዲስ አበባ፣ ደብረ ዘይት፣ ቢሾፍቱ፣ አዳማና ሐዋሳ ላይ ቅርንጫፎች ያሉት መስሪያ ቤት እንዲኖረኝ አዎ፣ እንደዚህ አይነት ሰፊ ራዕይ ነው ያለው እና ይህን ተስፋዬ ፋውንዴሽን እንግዲህ እውን ለማድረግ በጣም እየተዘጋጀው ነው ያለሁት።
መጀመሪያ ሲከፈት
ከአንዲት ባለሀብት ጋር በጣም ተግባብተናል። የቶሚ ኢንተርናሽናል ሆቴል ባለቤት ወይዘሮ እንቁጣጣሽ በላቸው ትባላለች። የቶሚ ኢንተርናሽናል ሆቴል ባለቤት ነች። ከእሷ ጋር ነው ይሄንን ነገር በደንብ ለመስራት የተዘጋጀ ነው። በገንዘብም በሀሳብም በሁሉም ነገሮች ድጋፍ እያደረገችልኛል። በጣም ደስተኛ ነች። በጣም ተስፋዬ yes እንጂ no የለም የሚል መሪ ቃል አለው። ይሄ ፋውንዴሽን ሲከፈት ማንም ሰው ሲመጣ የሚያሳየው ገጽታ positive እንጂ negative መሆን የለበትም። በቃ ይሄ ነው የኔ ሀሳብ። ማንም ሰው የተቸገረው ካለ እንደ ችግሩ መፍትሄ ሊያመጣ የሚችል፣ መማር እፈልጋለሁ ካለ እንዲማር፣ ክራንች የለኝም ካለ ክራንች እንዲሰጠው የሚያደርግ ስራ በቃ 3 ዓመት ቆነው እንግዲህ እስካሁን ድረስ በሀሳብ ደረጃ ሳስብ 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 አሁን ግን መውለድ አለብኝ ብዬ ተነስቻለሁና ይህንን ለመውለድ እየተዘጋጀው ስለሆነ በዚህ አጋጣሚ የኔም ስልክ እንደው ብሰጥ ጥሩ ነው ብዬ አስባለሁ። የሚደውሉ ሰዎች ካሉ ይህንን ዓላማና ራዕይ ከግብ ለማድረስ ኢትዮጵያውያኖች አሉ፣ ኢትዮጵያ ውስጥም ከውጭም ያሉ ሊኖሩ ይችላሉና ይህንን ለማድረግ በጣም እፈልጋለሁኝ። ሌላኛው እንደ እግዚአብሔር ፍቃድ አንድ ኤፍኤም ሬዲዮ ጣቢያ ለማቋቋም እያሰብኩ ነው። ሀሌታ ሬዲዮ የሚል። ይሄ ሬዲዮ አካል ጉዳተኞችም ጉዳት አልባዎችም ያካተተ ድምፅ የሆነ ነው። ይህንንም ለማድረግ በጣም ብዙ ርቀት እየሄድኩ ነው ያለሁት። ይህንንም ለማድረግ የተለያዩ ባለሀብቶች የሬዲዮ ፕሮግራሜን ስፖንሰር የሚያደርጉ ተቋማቶች ጋር በጣም በመግባባት ደረጃ ደርሰናል። ያንን ለመውለድ እየተዘጋጀን ነው። ያንን ለመውለድ ደግሞ መጀመሪያ የሚያስፈልገው ነገር ምንድን ነው ነው ትልቁ ነገር። ለአካል ጉዳተኞች አንድ የግል የማይክሮ ፋይናንስ ተቋም አክሲዮን ማህበር መክፈት ነው የኔ ዓላማ። ሬዲዮ ጣቢያው ዘገይት ይላል ማለት ነው። ማይክሮ ፋይናንሱ ምንድን ነው መሰለ ሚኪ፣ ሁሉም ኢትዮጵያውያኖች እንዲያውቁት የምፈልገው እዚህ ሀገር ላይ እንደምታየው ብዙ ማይክሮ ፋይናንሶች አሉ፣ ግን አካል ጉዳተኞችን መሰረት ያደረጉ አይደሉም። ስለዚህ እኔም ይህንን የምከፍተው ማይክሮ ፋይናንስ አካል ጉዳተኞች ላይ ብቻ ያተኮረ ነው። ገንዘብ ይበደራሉ። ገንዘብ ተበድረው ደግሞ ህይወታቸውን በ economically ሊቀይሩ እንዲችሉ ማድረግ ነው። ሀሌታ ማይክሮ ፋይናንስ ትልቁ ዓላማ ይሄ ነው። ማይክሮ ፋይናንሱ ሪል ስቴትም ጭምር ያለው ነው።
ሪል ስቴቱ ላይ ተሰማርተው አካል ጉዳተኞች በመኖሪያ ቤታቸውም ህይወታቸውን እንዲሳካላቸው ያደርጋል። ሀሌታ ሪል ስቴት ዘርፍ ይኖረዋል። ስለዚህ አንድ አካል ጉዳተኛ በዚህ ሪል ስቴት ላይ ወይም በዚህ ማይክሮ ፋይናንስ ሲገባ እንደ ኢኮኖሚው ችግር መፍትሄ ሊያመጣለት የሚችል ተበድሮ ስራውን እንዲቀጥል ማስቻል ነው። አገኘኝ አይደለ? እነዚህን ማይክሮ ፋይናንሶች እውን ለማድረግ ከበስተጀርባ ያሉ ኢትዮጵያውያን አካል ጉዳተኞችም ጉዳት አልባዎችም ስፖንሰር አድራጊዎች share ኦቹ እነሱ ናቸው። ስራውን በቅርብ ጊዜ ህጋዊ አካሄዱን ለመጀመር እየተዘጋጀን ያለ ነው። ስለዚህ ሀሌታ ማይክሮ ፋይናንስ ትልቁ በተለይ አካል ጉዳተኞች ስጋጃ፣ ምንጣፍ፣ ብሩሽ እየሰሩ የሚተዳደሩ አይነ ስውራኖች አሉ። በጣም የሚገርም ስራ እየሰሩ የእነሱን ምርት እኛ እየወሰድን ኢኮኖሚያቸውን የሚደጉሙበትን መንገድ ገበያ ትስስር እንዲደረግላቸው የማድረግ ስራ እንሰራለን እና ይህንን እውን ካደረግን በኋላ አንዱ አካል ጉዳተኞች አክሲዮን ሲገቡ የራሳችን ድምፅ ነው ብለው የሚያስቡት የሀሌታ ሬዲዮ እንዲፈጠር ማድረግ ነው። እንግዲህ ኢትዮጵያ ውስጥ 25 ሚሊዮን አካል ጉዳተኞች አሉ። የአንድ አክሲዮን ዋጋ እኛ 10 ሺህ ብንል 10 ሺውን ሲባዛ በ20 ሺህ ብታደርገው ወደ 200 ሚሊዮን ብር ገደማ ነው። አንድ ኤፍኤም አሁን ላይ ለማቋቋም አስባለሁ ካልክ ደግሞ ወደ 65 ሚሊዮን ብር ገደማ እንደሆነ ነው የሚታወቀውና ከ200 ሚሊዮን ላይ 65 ሚሊዮንን አንስተህ ወደ ኤፍኤም ሬዲዮ ጣቢያ ወደ ማቋቋሙ ትሄዳለህ ማለት ነው። በዚህ አይነት መንገድ ውስጥ ነኝ ያለሁት በአሁኑ ሰዓት እና ሀሌታ እንደ ስሙ የመጀመሪያው ለአካል ጉዳተኞች መክፈት ይሁን እንጂ ጉዳት አልባዎችም አይመለከታቸውም ማለት አይደለም። ይህንን ማይክሮ ፋይናንስ ማገዝም መደገፍም እዛ ላይም involve መሆን እፈልጋለሁ የሚሉ ካሉ በሩ ክፍት ነው። እንግዲህ ዋናው ነገር ምንድነው? ሀሳብ ነው። የሰው ልጅ ሀሳቡን ወደ መሬት ስናወርደው ደግሞ ብዙ ነገሮች የሚቀይሩ ነገሮች አሉ ብዬ አስባለሁ። ስለዚህ ይህንን እውን ለማድረግ እየተንቀሳቀስኩ ነው ያለሁት። አንዳንድ መስመሮችን አስይዘናል። በእርግጠኝነት ጋዜጣዊ መግለጫም ይኖር ስለሚኖረን ያን ጊዜ የውሃ ሚዲያም ተስፋዬ በአንድ ወቅት እንግዲህ እንግዳችን ነበረ፣ በዚህ ደረጃ ደርሷል ብሎ ያን ጊዜ በደንብ ለህዝቡ መድረስ ይችላል። ዞሮ ዞሮ ግን ምን ለማለት ፈልጌ ነው፣ ትልቁ ዓላማዬ የፋውንዴሽኑ አንድ መሰረት ነው። ሌላው ደግሞ ማይክሮ ፋይናንሱ ተቋቁሞ ሬዲዮ ጣቢያውን የማቋቋም ትልቅ ራዕይ አለ። ስለዚህ ይህንን እውን ለማድረግ ከበስተጀርባ በጣም ብዙ ጥሩ ልብ ያላቸው ባለሀብቶች አሉ። የሚገርም በጣም ጥሩ አስተሳሰብ ያላቸው፣ እኔ ሀሳቡን ነው የምሰጣቸው፣ እነሱ ደግሞ ያደርጉታል። ይህንን ነው እያደረግኩ ያለሁት። እኔ ገንዘብ የለኝም። ገንዘብ ያላቸው ሰዎች ጀርባዬ ላይ አሉ። ይህንን ደግሞ ማገዝና መደገፍ ለሚፈልጉ ሰዎች ደግሞ ስልኬን መናገር ትችላለህ። እንግዲህ ሚኪ፣ ትልቁ ዓላማዬ ለሀገሪቱ አካል ጉዳተኞች እንደ ማንኛውም ዜጋ በኢኮኖሚም በማህበራዊም በፖለቲካዊም ተሳትፏቸው እጅግ የላቀ ሆነው ውጤታማ ሆነው ማየትን ስለምፈልግ ነው። ሀሌታ ራዕዩ በነገራችን ላይ በአፍሪካ ታሪክ የመጀመሪያውን ሀሌታ ባንክን ማቋቋም ነው። ኢትዮጵያውያን አካል ጉዳተኞች የተቸገሩ፣ የሚያማቸው፣ ተስፋ የቆረጡ እንዳሉ ሆነው አቅም ያላቸው፣ resource ያላቸው፣ ገንዘባችንን የት እናድርገው ብለው የሚጨነቁ ብዙ ኢትዮጵያውያንም ትውልደ ኢትዮጵያውያን አካል ጉዳት ብዙ ናቸው። ስለዚህ ይሄ እድል የማይክሮ ፋይናንሱ በሩ ክፍት ነው።
ተስፍሽ ስልክህን በራስ አንደበት
በጣም አመሰግናለሁ። ደስ ይለኛል። እንግዲህ ይሄ ራዕይ ከግብ እንዲደርስ ጀምሬዋለሁ። እናንተ ደግሞ በጣም በስፋት ብትሄዱበት በጣም ደስ ይለኛል። እንዲህ ብታደርገው፣ እንዲህ ብትሆን፣ እኛ ደግሞ እንዲህ እናደርጋለን የምትሉ ግልጽና ግልጽ ነው። እቺ ብር በጣም ታስጠላለች አይደለ? ይሄ ብር ነገር እኔ ብዙ እጄ ላይ አይገባም። ራሱን የቻለ መንገድ አለው። በዛ መንገድ እንዲሄድ መሰረት ነው፣ line ነው የሚኖረው እንጂ አንተ ገንዘብ አግኝተህ የግል ጥቅም ልታደርግበት መንቀሳቀስ የለብህም። እና አላማውና ራዕዩ እንዲሳካ ይሄንን ቅድም የነገርኳችሁ ነገር በ0921 60 97 43 ላይ ብቻ ደውሉልኝ፣ በአክብሮት አስተናግዳችኋለሁ ነው የምለው።
ተስፍሽ በጣም ደስ የሚል ህልምና
ከዚህ በኋላ ይሄ ነው በቃ ተስፋ መሆን ያለበት። ጨረስኩኝ እኔ ከዚህ በኋላ።
በጣም ለብዙ ወገኖቻችን፣ ለብዙ እህት ወንድሞቻችን ትልቅ የጀርባ ድጋፍ ሊሆናቸው የሚችል አይነት ህልም ነው። እጅግ በጣም ነው የማመሰግነው እንግዳ የሆነ ከስቱዲዮ ተሰይመ ይህንን አይነት ቆይታ እንድናደርግ ፈቃደኝነትን ጊዜን ስለሰጠኝ በጣም እጅግ አድርጌ አመሰግናለሁ። መሰነባበቻ ጥያቄ ነው እንግዲህ ቅድም እንዳልከው ከጎን በጣም ብዙ ሰዎች ከግራ ከቀኝ ከኋላ ከፊት አንተን አይዞ በርታ የሚሉ አሉ። በህይወት ውስጥ ከፍተኛ የሆነ አሻራ ያሳረፉ ባለውለታዎች ይኖራሉ። መመሰጋገን ደግሞ ክብር አይነካም። የምስጋና እድል ላመቻች በስተመጨረሻ።
በመጀመሪያ ፈጣሪን ላመስግን፣ እውነቴን ነው የምልህ። እኔ ፈጣሪን አመሰግነዋለሁ። እናቴ እንኳንም ስለወለደችልኝ ወደ ምድር ስላመጣችኝ። እግዚአብሔር አይሳሳትም። እግዚአብሔር ዓላማ አለው። እግዚአብሔር እያንዳንዳችን የጎደለ ነገር ሊመስለን ይችላል እንጂ የጎደለ የሚባል ነገር ፈጣሪ ጋር የለም። የጎደለ መሙላት የሚችል አቅም ያለው ፈጣሪ። ሁላችንም እኩል ነን። ሁላችንም ሙሉ ነን። ሁላችንም ተስፋዬ የጎደለው ነገር አለ የሚለኝ ሰው ካለ ተሳስቷል። የጎደለኝ ነገር ምንም የለም። ሙሉ አድርጎ ልበ ሙሉ አድርጎ የፈጠረኝ አምላክ እንዴት ነው ክራንች አለኝ ብዬ እግሬ ላይ ብረት ጫማ አለኝ ብዬ ልናገር የምችለው? ሚኪ አልችልም። እግዚአብሔር ምክንያት አለው። አንድ ነገር ሲያደርግ አንድ ነገር የሆነ ነገር ይሰጥሃል። ስለዚህ ጎደለ ልትል አትችልም። እና እግዚአብሔርን በጣም ነው የማመሰግን፣ እንኳንም ወደ ምድር አመጣኝ በመጀመሪያ ደረጃ። ከዛ ስቀጥል ግን እዚህ ደረጃ ለመድረስ እግዚአብሔር በርካታ ሰዎችን ልኮልኛል። እኔ በመንገዴ መሄዴን ብቻ እንጂ እዚህ ደረጃ እንድደርስ ደግሞ አቅጣጫውን መንገዱን በማሳየት ረገድ ያሳዩት ሚና፣ በተለይ ወላጆቼ እኔን ለማዳን ብዙ ልፋት ብዙ ድካም አድርገዋል። እዚህ ደረጃ ደግሞ ደርሼ በማየቴ ወይ እነሱ በማየታቸው በጣም እድለኛ ነኝ። በጣም አባቴ በጣም እድለኛ ነው። ሬዲዮ ላይ ሰምተነዋል ሲሉ መብራት ኃይል ነው የሚሰራው ደብረ ዘይት ላይ እና ሲሰማ በጣም ይገረማል። እሱ በሬዲዮ ኧረ ልጅ ኃይለኛ ነው የሚናገር ሲሉት በጣም ነው የሚገርመው። ከዚህ በላይ የሚያስደስተው ምን አለ? ልጅ ኖሮኝ ደግሞ ሲያይ በጣም ነው የተደሰተው። ከዚህ በላይ ምን የሚያስደስት ነገር አለ? ምክንያቱም እዚህ ደረጃ ለመድረስ የበርካታ ሰው እጅ አለበት ተስፋዬ። መምህራኖቼን እንዴት አድርጌ ዘነጋለሁ ሚኪ? ከወይዘሮ ሰሎሜ ጀምሮ የሁለተኛ ደረጃ ትምህርት ቤት መምህር መዝገቡ ገብረወልድን፣ እነ መምህር ተካልኝ መንገሻን፣ እነ አቶ ጌታቸው አንበርብር ሀብተወልድን ርዕሰ መምህሩን፣ የትምህርት ቤቱን ተማሪዎችስ 15 ደቂቃ እረፍት ጊዜ mini media ሳቀርብ ኩልል ባለ ድምፅ አድማጮቻችን ብዬ ሳቀርብ ሬዲዮ እንደሚደመጥ አድማጭ ሲያዳምጡኝ፣ ዛሬ ደግሞ mass media ው ላይ ሆኜ ስቀርብ ሲሰሙ በጣም ማመን ያቅታቸዋል። ስለዚህ እነዚህን ሁሉ ማመስገን አለብኝ። ሚዲያው ላይ እንድቀላቀል መንገዶችን በማሳየት የአየር ሰዓትም ነገሮችን ሲያመቻቹልህ አሃዱ ሬዲዮ 94.3ን ማመስገን አለብኝ። የኢትዮጵያውያን ድምፅ ሲል አንዱ የአካል ጉዳተኞችም ድምፅ ነው ብሎ እነ ጥበቡ በለጠ እነ እሸቱ ይህን እድል መስጠታቸው እኔ ቀላል አይደለም። ማበረታታት፣ እድል መስጠት። እዮሃ ሚዲያም ራሱ መመስገን አለበት። አካል ጉዳተኞችን inclusive አድርጎ እንግዶች ሲባል ግዴታ አርቲስት ግዴታ ታዋቂ ሰው መሆን አይጠበቅበትም። አካል ጉዳተኞችም ውስጣቸው ያለውን ነገር እስኪ ይተንፍሱት፣ ያነቃቁ ማለት መቻል ቀላል አይደለም። ይሄ ነው እናንተንም የሚያስመሰግነው። እና እኔ ማንን አንስቼ ማን እንደምተው አላውቅም። እና ሁሉም ሊመሰገኑ ይገባል። በእኔ ጀርባ ላይ በጣም ብዙ ሰው ነው ያለው። እና እግዚአብሔር ሰው ሲልክልህ እነዛን ሰዎች በደንብ ከያዝካቸው ያለምንም ጥርጥር ስኬታማ ትሆናለህ። እና እግዚአብሔር ይመስገን ቤተሰቦቼን፣ ባለቤቴን አባቴ ብዬ ነው የምጠራው ልጄንና አባቴን ልጄን በጣም በቃ ክራንቼን ይዞ በቃ ቤት የሚያስገባውን ልጄን አሳድጎልኝ ደግሞ ትልቅ ደረጃ ደርሶ ማየት ነው የምመኘው። እና እግዚአብሔር ይመስገን ሁሉንም ሰዎች ስማቸውን መጥራት ይከብደኛል እና ማመስገን አለብኝ። ሁሉ እኔ የሚያውቁኝ ጠቅላላ ማመስገን አለብኝ ሚኪ። ምክንያቱም ሰው በጣም ያስፈልግሃል። ሰው ነው ለሰው ልጅ ሰው የሚያሰኘው። ሰው ለሰው ቢብል ድራማ ነበር አይደል? ለሰው ልጅ ሰው ትልቅ ዋጋ ሊኖረው ይገባል። አይዞህ ገንዘብ አይደለም፣ ትልቅ አቅም ይፈጥርልሃል። ብርታትህ ነው፣ ጥንካሬ ነው። ምክንያቱም እኔ አንድን ነገር ለማግኘት በምፈልግበት ሰዓት ላይ አንድ ጸሐፊ ምን ይላል መሰለህ? የሆነ ነገር አገኛለሁ ብለህ ታስባለህ? አዎ ከሆነ መልስ የሞተ ሬሳን ማሽተት ጀመር ይላል። እኔ አንድ ነገር ለማግኘት ስፈልግ ብዙ ነገሮች በትዕግስት የሞተ ሬሳን እስከ ማሽተት ደረጃ ደርሻለሁ። ብዙ መስዋዕትነትን ከፍያለሁ። እግዚአብሔር ግን አላቆመኝም። ስለቀባኝ በሄድኩበት ሁሉ በሩ ክፍት ነው። ተስፋዬ ጠይቆ አይሆንም የተባለበት ጊዜ የለም። ይሄን ያደረገው እግዚአብሔር ነው። ስለዚህ እግዚአብሔር እንኳንም ፈጠረኝ፣ እንኳንም ወደ ምድር አመጣኝ። ተልእኮዬን ፈጽሜ እንዳልፍ ደግሞ በርካታ ሰዎች በአጠገቤ ስለመጡ፣ በአጠገቤ ስላነጋገሩኝ፣ በአጠገቤ ብርታት ስላደረጉኝ፣ በአጠገቤ መጥተው ስላበረታቱኝ፣ በአጠገቤ ሞራል ስለሰጡኝ በጣም ነው የማመሰግናቸው። ከዚህ በላይ ምንም ልል አልችልም።
በጣም አመሰግናለሁ። በድጋሚ ተስፍሽ እጅግ አድርጌ ነው የማመሰግነው። በቀጣይ ደግሞ ህልም ተሳክቶ ፈጣሪ ከህልም ጋር አገናኝቶክ ዮሃ ሚዲያ የሚታወቅበት አንዱ የቀረቡ ሰዎች ምንም ይሁኑ ምንም በችግር ላይ ያሉ ሰዎችንም ስናቀርብ፣ በተለያዩ አጋጣሚዎች ያሉ ሰዎችን ስናቀርብ ዳናቸው የደረሰ የሚለውን ደገም ብለን እንፈትሻለን እና በዛ መስመር ላይ ዳግም እንደምንገናኝና እነዚህ ህልሞች ሲሳኩ ምን አይነት መንገድ ተሄደ የሚለውን ደግሞ መልሰን ለተመልካቾቻችን እናካፍላለን። ለዛሬው እጅግ አድርጌ ነው የማመሰግነው። ክብረት ይስጥልኝ።
አመሰግናለሁ ሚኪ።
ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ ይህ በ brace ከታሰሩ እግሮች፣ በክራንች ከተያዙ እጆች የሚፈተለኩ የህልም ሩጫዎች ናቸው። ልበ ሙሉ ነው፣ ልበ ጠንካራ ነው። ትልቅ ህልም ሰንቆ ዛሬም ወደፊት መሄድን የሚያስብ ታታሪ ወጣት ነው። ተስፋዬ ጋዜጠኛ ነው። ተስፋዬ ለአካል ጉዳተኞች አንቂ መልእክትን የሚያስተላልፍ ባለሙያ ነው። የዛሬው እንግዳችን ተስፋዬ ገብረ ማርያም በዮሃ እንግዳ ሰዓታችን ይህን የመሰለ ጣፋጭ ወግ ወደ እናንተ አድርሰናል። አብሮነታችሁን ከኛ ጋር አድርጋችሁ ጉዳያችንን ጉዳያችሁ አድርጋችሁ ለተከታተላችሁ ውድ ተመልካቾቻችን ክብረት ይስጥልን ለማለት እንወዳለን። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደረስኩኝ። ካሜራ ባለሙያችን ሙሌ ይህንን ምስል እንዲህ ቀርጾ ወደ እናንተ አድርሷል። ሁሌም እንደምለው ሁሉ የዛሬውንም ዝግጅት ስቋጭ ይህን ኃይለ መልእክት ወደ እናንተ አደርሳለሁ። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።